ሰላም ሰላም፣ እንደምን ቆያችሁልኝ የቻናል ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮዬም ብዙዎቻችሁ በጠየቃችሁ መሰረት እንዴት ሰው ስልክ መጥለፍ እንችላለን ወይም ስልካችን ከተጠለፈ እንዴት ማስቆም እንችላለን የሚለውን በዛሬ ቪዲዮ ማሳያችሁ ይሆናል ማለት ነው። ሙሉ ቪዲዮ መከታተላችሁ እንዳትረሱ። ስለዚህ ይህንን ቪዲዮ በዋናነት ደረጃ ማሳያችሁ ስልካችሁ የሰውን ስልክ ጠልፋችሁ እንድትጠቀሙ ወይም ሰውን እንድሰልሉ ሳይሆን ይህንን መንገድ በመጠቀም ሰው የእናንተን ስልክ ሊሰልል ወይም እናንተን ሊሰልል ስለሚችል በቀላሉ ይህንን መንገድ በመጠቀም ደግሞ እንዴት ማስቆም እንደምችሉ ደግሞ ማሳያችሁ ይሆናል። ደግሞ በተጨማሪም የሰውን ስልክ እንዴት መጥለፍ እንደምችሉ ማሳያችሁ ይሆናል ማለት ነው። ጓዶቼ፣ ይህን ነገር ስትጠቀሙት ለመጥፎ ነገር እንዳትጠቀሙ። በቀጥታ ወደ ቪዲዮአችን እንገባለን። ወደ ቪዲዮአችን ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ይህን ቪዲዮ ደግሞ ሲጀምሩት like አድርጋችሁ ጀምሩ። ቪዲዮ ከተመቻችሁ like አድርጉ። ወደ application ኑ እንገባለን። ወደ application ኑ ስንገባ እንደምትመለከቱት application ኑ ይህ application ኑ፣ ስለዚህ application ኑ ይህ application ነው። ይህንን application በመጠቀም ነው የሰውን ስልክ መሰለል የሚችሉ ማለት ነው። ስለዚህ በቀላሉ ወደ application ኑ ገብተን አንዳንድ setting ኦችን እናስተካክላለን። ሙሉ ቪዲዮን ካላያችሁ application ኑ ላይሰራላችሁ ይችላል። ስለዚህ ሙሉ ቪዲዮን መከታተላችሁን እንዳትረሱ ማለት ነው። በቀጥታ ወደ application ኑ ውስጥ እንገባለን። እንደምትመለከቱት application ኑን click አድርገን ከፍታለን። ወደ application ኑ ስንገባ እንደዚህ ያመጣልን ማለት ነው። እኛ ምንድነው የምናደርገው? እዚህ ላይ ከታች በኩል እንደምትመለከቱት agree የሚል አለ። ስለዚህ ይህንን agree ብለን ፍቃድ እንሰጥለታለን ማለት ነው። ከዛ በመቀጠል እዚህ ላይ እንደምትመለከቱት permission ይጠይቀናል ማለት ነው። ስለዚህ ይህን click እናደርጋለን። አንዴ አንዴ click ካደረግን በኋላ ይህንን allow allow እናደርጋለን። እንደምትመለከቱት ይህንን allow ብላችሁ ከጨረሳችሁ በኋላ ከታች በኩል ላይ next የሚል page ይመጣላችኋል። ስለዚህ እሷን click ታደርጋላችሁ። ይህንን click ካደረጋችሁ በኋላ ከላይ በኩል ላይ እንደምትመለከቱት ይሄ ስልክ Android 10 ስለሆነ በቀላሉ ይህንን on አድርግ ይለኛል ማለት ነው። ስለዚህ የእናንተ ስልኩ Android ኡ ትንሽ ከሆነ በቀላሉ እናንተ መክፈት የሚችሉት ማለት ነው። ስለዚህ በቀላሉ ይህንን አንዴ click አደርጋለሁ ማለት ነው። እንደምትመለከቱት turn on የሚለውን አንዴ click አደርጋለሁ። በመቀጠልም ይህንን አሁን እኔ የጫንኩትን application click አደርጋለሁ። በመቀጠል click አድርጌ permission ኑን እከፍታለሁ ማለት ነው። ይህንን allow ብዬ permission ኑን እከፍታለሁ ማለት ነው። እንደምትመለከቱት ከዛ back back ብላችሁ ትመለሳላችሁ። ከዛን ከታች በኩል ላይ next የሚል ይመጣልና ማለት ነው። ይህንን application የምታገኙት ከ Play Store ላይ original application ኑ ስለማታገኙ ከኔ ቴሌግራም ቻናል ላይ አስቀምጣለሁ። ከዛ ገብታችሁት application ኑን ማውረድ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት next የሚለውን ከታች በኩል ላይ ያለው click እናደርጋለን። በመቀጠልም ድጋሚ next የሚለው እዚህ ላይ መተን click እናደርጋለን። ከዛ እንደዚህ ሁለት አማራጮችን ያመጣልን ማለት ነው። ከነዚህ ከሁለት አማራጮች እናንተ የፈለጋችሁ ነገር መጠቀም ትችላላችሁ። በ dark mode መጠቀም ትችላላችሁ። በተጨማሪም እንደዚህ ነጭ አድርጋችሁ መጠቀም ትችላላችሁ። እኔ ይሄ ስለሚመቸኝ ነጭ አደርጋለሁ። በመቀጠልም ከታች በኩል ላይ done ማድረጊያው አለች። ከዛ ይህንን አንዴ done አደርጋለሁ ማለት ነው። እንደምትመለከቱት done በማደርግበት ጊዜ ላይ በቀላሉ ወደ application ውስጥ ገብቶልኛል ማለት ነው። ስለዚህ እዚህ ላይ ምንድነው የምናደርገው እኛ? ወደዚህ ሲወስደን ከላይ በኩል ላይ እዚህ ጋር እንደምትመለከቱት የሶስት ነጥብ አለች። እሷን click እናደርጋለን። እኛ የፈለግነው የሰውን ስልክ መሰለል ስለሆነ ይህንን ነገር ደግሞ ለመጥፎ ነገር እንዳትጠቀሙ በዚህ አጋጣሚ መምከር እወዳለሁ። ይህንን ነገር ለበጎ ነገር እንድትጠቀሙ እመክራችኋለሁ ማለት ነው። ይህን መንገድ ደግሞ በመጠቀም የእናንተን ስልክ ሰው እናንተን ሊሰልል ስለሚችል በቀላሉ ይህን መንገድ በመጠቀም ደግሞ በኋላ ላይ ወደ መጨረሻ አካባቢ ላይ እንዴት ማስቆም እንደምትችሉ የማሳያችሁ ይሆናል። ስለዚህ ከላይ በኩል ላይ ያለችዋን የሶስት ሰረዝ click እናደርጋለን። በመቀጠል setting የሚለው ውስጥ እንገባለን። Setting ውስጥ በሚለው ላይ ከገባን በኋላ እዚህ ላይ መጀመሪያ ላይ የምትመለከቱትን ይህንን አንዴ on እናደርጋለን። ይህንን call record እንዲያደርግ፣ ይህንን አንዳንድ ጊዜ call record እንዲያደርግ ይህንን turn off የተደረገውን ይህንን on እናደርጋለን። በመቀጠል ምንድነው የምናደርገው? እዚህ ላይ ወደ ታች እንወርዳለን ማለት ነው። Cloud የሚል አለ፣ እሱ ላይ እንመጣለን። ከዛ እሱን click እናደርጋለን። ሁለት አማራጮችን ያመጣልናል። ከነዚህ ከሁለት አማራጮች እናንተ የምትፈልጉትን ማድረግ ትችላላችሁ። እኔ Google Drive የሚል አለ። ይህንን አንዴ click አደርጋለሁ ማለት ነው። Google Drive የሚለው እሱን click በማደርግበት ጊዜ ላይ እንደዚህ ያመጣልናል። ከዛ ምንድነው የምታደርጉት? በመጀመሪያ እነዚህ ሶስት ነገሮችን እነዚህን on መደረጉን check ታደርጋላችሁ። በመቀጠል ምንድነው የምታደርጉት? ከላይ በኩል ላይ እዚህ ላይ እንደምትመለከቱት log in የሚል አለ። ይህንን አንዴ click እናደርጋለን ማለት ነው። ይህንን click በምናደርግበት ጊዜ ላይ ትንሽ load ያደርጋል።
ከዛ በፊት ግን ይህንን ነገር የምታደርጉት ምንድን ነው? እናንተ መሰለል በምትፈልጉበት ሰው ስልክ ላይ ነው ይህንን application ጭናችሁ የአሁኑ setting ኦችን የምታስተካክሉት ምንድን ነው? እናንተ ስልክ ላይ አይደለም። የእናንተ ስልክ ላይ ደግሞ እንዴት እንደሚመጣ አሳያችኋለሁ ወደ በኋላ ላይ። ይህንን ነገር የምታደርጉት ግን እናንተ መሰለል በምትፈልጉበት ሰው ስልክ ላይ ነው ማለት ነው። ስለዚህ ምንድነው የምናደርገው? ከላይ በኩል ላይ መተን login የሚለውን click እናደርጋለን። በመቀጠልም እንደዚህ ያመጣልና ማለት ነው። ከዛ ምንድነው የምናደርገው? እኛ ትንሽ ወደ ታች ወረድ እንላለን። በመቀጠል እንደዚህ ሲያመጣላችሁ ምንድነው የሚያደርገው? እዚህ ላይ በስልኩ ላይ ያለውን ኢሜይሎችን ያመጣላችኋል ማለት ነው። እናንተ የምትጠቀሙት ይህንን ኢሜይል አይደለም፣ የእናንተን ኢሜይል በዛ ስልክ ውስጥ ታስገባላችሁ ማለት ነው። ስለዚህ ወደ ታች ወረድ ካላችሁ በኋላ ከታች በኩል ላይ የእናንተን ኢሜይል እንድታስገቡ የሚጠይቅ option አለ። ስለዚህ እሱን ነክታችሁ የእናንተን ኢሜይሉን login ታደርጋላችሁ ማለት ነው። ኢሜይሉን login በምታደርጉበት ጊዜ ላይ ምንድነው የሚያደርገው? በቀላሉ ወደዚህ ይመጣል። በመቀጠልም እዚህ ላይ የእናንተን ኢሜይል በቀላሉ ያስቀምጣል ማለት ነው። ስለዚህ እንዴት ነው የሰውን ስልክ ይህንን አድርጋችሁ መሰለል የምትችሉበት? ምንድን ነው የሚያደርገው? ያ ሰው ስልክ በሚያወራበት ጊዜ ላይ የእሱን ስልኩን እናንተ ቅድም on ያደረጋችሁን በመጠቀም በቀላሉ ያንን በመጠቀም ምንድን ነው የሚያደርገው? ይህ application ለእናንተ እነሱ ያወሩትን ሙሉ በሙሉ በስልካቸው እነሱ ያወሩትን በቀላሉ ለእናንተ በ message ወይም በጉግል መልኩ ለእናንተ ወደ ስልካችሁ ይልክላችኋል ማለት ነው። በ voice record እኔ ክፈቱ ያልኩትን እሱን ከፍታችሁ ምንድነው የሚያደርገው? በቀላሉ እሱን ስለከፈታችሁ በዛ እሱን በመጠቀም ለእናንተ እነሱ ያወሩትን ሙሉ በሙሉ ምንድነው የሚያደርገው? ወደ ስልካችሁ ቀድቶ ወደ እናንተ በኢሜይል መልክ ወደ እናንተ ያደርሳችኋል ማለት ነው። ስለዚህ ይህንን መንገድ በመጠቀም እንደዚህ ማስተካከል ትችላላችሁ ማለት ነው። በጣም ቀላል የሆነ setting ነው። ስለዚህ ምንድነው ይቺን ነገር off መደረጓን check ማድረግ አለባችሁ ማለት ነው። ይህ cloud storage ላይ ገብታችሁት እናንተ ኢሜይሉን በምታስገቡበት ጊዜ ላይ ስልኩ record አድርጎ ለእናንተ እንዲልክላችሁ ምንድነው እቺ ነገር on ማድረግ አለባችሁ ማለት ነው። ስለዚህ በቀላሉ ይህንን መንገድ በመጠቀም ማንኛውም ሰው የሚያወራው ነገር በቀላሉ በስልካችሁ በኢሜይል መልክ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ይህን ነገር በምትጠቀሙበት ጊዜ ላይ ለመጥፎ ነገር እንዳትጠቀሙ። በተጨማሪም ደግሞ ይህን መንገድ ማሳችሁ ይህንን መንገድ በመጠቀም ሌላ ሰው የእናንተን ስልክ ሊሰልል ስለሚችል በቀላሉ ደግሞ ይህን መንገድ በመጠቀም ማስቆም እንደምትችሉ ነው ማሳያችሁ ማለት ነው። ስለዚህ ይህንን እንደዚህ ካስተካከላችሁ በኋላ በቀላሉ ጨርሳችኋል ማለት ነው። ከዚህ application ትወጣላችሁ ማለት ነው። Application ኑ hide ማድረግም ትችላላችሁ ማለት ነው። ስለዚህ ምንድነው እንደዚህ አድርጋችሁ የሰውን ስልክ መሰለል ትችላላችሁ ጓደኞቼ። በተጨማሪም ደግሞ ሰው የእናንተን ስልክ እንደዚህ አድርጎ ይህንን application በመጠቀም የሚሰልላችሁ ከሆነ ምንድነው ማድረግ ያለባችሁ? እንደምትመለከቱ በመጀመሪያ ደረጃ ላይ እንደዚህ አይነት application ኖች እናንተ በስልካችሁ ያልጫናችሁት application ስልካችሁ ውስጥ ካሉ እነሱን በቀላሉ ጫና አድርጋችሁ ይዛላችሁ application ኑን uninstall ማድረግ አለባችሁ ማለት ነው። በተጨማሪም ምንድነው በሁለተኛ ደረጃ ማሳያችሁ ይህንን ነገር የእናንተ ስልክ ከተጠለፈ እናንተ ስልክ ሰው ይህንን መንገድ በመጠቀም የእናንተ ስልክ የሚሰልሉ ከሆነ application ኑን ጫና አድርጋችሁ ይዛላችሁ። በመቀጠል ወደ application ኑ icon application ኑ information ላይ ትገባላችሁ። በመቀጠል storage የሚል አለ። እሱን click ታረጋላችሁ። ከዛን እዚህ ላይ እንደምትመለከቱ ሙሉ storage ኡን እዚህ ላይ delete ታረጋላችሁ ማለት ነው። Okay ታረጋላችሁ። Application ኑ በቀላሉ clear ይደረጋል ማለት ነው። ስለዚህ እሱ save ያላደረገው ነገር ሙሉ በሙሉ ከእናንተ ስልክ ይወጣል ማለት ነው። ይህ ሁለተኛው መንገድ ነው። በሶስተኛ ደረጃ ላይ ደግሞ እንዴት ነው የምታደርጉት? እንደምትመለከቱት እዚህ ላይ application ኑ force stop የሚል አለ። እሱን click ታረጋላችሁ። በመቀጠል okay ታረጋላችሁ። ከዛ ይህ application በስልካችሁ እንዳይሰራ ማድረግ ትችላላችሁ ማለት ነው። ደግሞ ዋነኛው ነገር ይህንን application uninstall ማድረግ አለባችሁ ማለት ነው። ስለዚህ ይህንን መንገድ በመጠቀም ደግሞ ስልካችሁን ሰው የሚሰልላችሁ ከሆነ በቀላሉ በእንደዚህ መልኩ ማስቆም ትችላላችሁ ማለት ነው ጓደኞቼ። የዛሬ ቪዲዮአችን ይህን ይመስላል። በጥያቄያችሁ መሰረት ይህንን ቪዲዮ ሰርቼ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ ምን ይሰራ comment ላይ አስቀምጡልኝ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ለዚህ ቻናል አዲስ ከሆናችሁት ቻናሉን subscribe በማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ። በቀጣይ በአሪፍ ቪዲዮ እስክንገናኝ ድረስ ደህና ቆዩልኝ።